ሰላሙ አለይኩም። የሆነ ነገር ከፍቶኝም ታዝቤም ነው የመጣሁት። ቆይኛ ግን ለእነዚህ ህጻናት ድምጽ በመሆኑ ፋንታ ሞት አልሞተ እያልን የምናጣራው ነገር ወይም ደግሞ እርስ በርሳችን የምናጣላው ነገር አይገርምም? እስኪ ይህ ህጻን ልጅ መቼስ ደልቶት እንዳልሆነ ያስታውቃል ከሁኔታው አይደል እንዴ? ለእናት እኮ ይህን ሁኔታ ማየት በጣም ከባድ እኮ ነው። ባይሞትስ አይኑን እንደዛ ጨፍኖ ከንፈሩን ነክሶ የኔ ምስኪን ርቦት ነው፣ ጠምቶት ነው፣ ታፍኖ ነው። ለእናት እኮ ይህን ሁኔታ ማየት ከባድ እኮ ነው። አሰላሙ አሌይኩም። ዙዙን ሁላችሁም ታውቋታላችሁ። ያው በምሰራቸው ቪዲዮዎች ምክንያት ከስራ ሴትየዋ አሰናብታታለች። ዙዙ በጣም ጀግና ሴት ናት። ወላሂ ከቃል በላይ ናት። የእውነት እንደምታወራው ብቻ ሳይሆን ውስጧ የሀገር ፍቅር ያለ ልጅ ናት። ሴትየዋ ቪዲዮ ይደርሳትና እንደ አጋጣሚ እሷ የግብጽ ዜግነት ያላት ነገር ግን የሳኡዲ ዜግነት ተሰጥቷት የምትኖር ናት። ይህን ሁሉ ቪዲዮ ስትሰራ የነበረው ግብጽ ቤት ተቀምጣ ነው፣ ይቺ ጀግና ማለት ነው። እና ቪዲዮ ይደርሳትና እንዴት እንደዚህ ታደርጊያለሽ? ወይ ወተሽ ይቅርታ ጠይቂ፣ ወይ እንዳለ የሰራሻቸውን ቪዲዮዎች አጥፊ ስትላት የኛ ጀግና ደግሞ አላጠፋም የፈለገ ይምጣ አስይዝሻለሁ ብትላት በዛ ብትላት ልሰማት ነው እንዴ ወጣች ጥላት ማለት ነው። በዚህ አጋጣሚ የምነግራችሁ ነገር ጥንቃቄ አድርጉ። እሷ ስላልተሳደበች የተናገረችውን ነገር ስለምታውቅ ኮራ ብላ ወጣች። ግን መጥፎ ነገር ብትናገር ኖሮ ምን ልታደርጋት እንደምትችል አስቡ እና ጥንቃቄ አድርጉ። እያንዳንዱ በአሁን ሰዓት ላይ ከፍቷል ሁኔታው
ነገር ማለት ፈልጋለሁ። አንዳንድ ነገሮች እያየን ነው። ልብ በሉ። እኛ ከሳውዲ አረቢያ ከመሬቷ ጋር ምንም ችግር የለብንም። ሰላሟ ብዝት ይበል መሬቷ። ግን ህዝቡ እያደረሰው ሳውዲ አረቢያ ውስጥ እየደረሰ ያለው ወገናችን ላይ የግፍ ግፍ፣ አንዳንድ ሰዎች በስራቸው ነው በኃጢአታቸው ነው የምትሉም አልጠፋችሁም። ኢትዮጵያ የሆናችሁ የምታሳፍሩ፣ ልክ ማንም ሰው ወንጀል የማይሰራ ማታጠፉ ይመስል፣ ሰው ሆኖ የማያጠፋ የለም እዚህ ምድር ላይ። ከእንደገና ደግሞ አንድ ሰው በጥፋቱ እስር ቤት ከገባ የማንኛውም ዓለም ሕግ እስር ቤት ምግብ፣ ውሃ፣ መጠጥ፣ ሕክምና ሊያገኙ ግድ ይላል። እኛ እየጠየቀን ያለነው ለምን ታሰሩ አይደለም እያልን ያለነው፣ እስር ቤት ውስጥ ሆነው ህጻናት ተርበው እናቶች በአንድ ቂጣ ጡጦ ከየት አድርገው እንዴት አድርገው ነው ልጃቸውን የሚያጠቡት? አራስ እናት እየጮህን ያለነው ስለ ሰብአዊ መብታቸው እንዲከበር ነው። እስር ቤት ውስጥ አንዳንድ አላችሁ በጣም የሚያሳዝን የምታሳዝኑ፣ አገራችሁ ህዝብ ወገናችሁ ላይ እየደረሰ ያለውን ህመም ወደኋላ ጥላችሁ ለአገር የምትከራከሩ ታሳፍራላችሁ። የትኛውም ሃይማኖት አንድ ሰው ፈጣሪ የማይወደውን ነገር ሲሰራ ልንጮህ ግድ ይለናል፣ ግድ ይለናል። ማንም ሰው አጥፊ ነውና ሳውዲ አረቢያ ውስጥ እየደረሰ ያለው ነገር የትኛውም ሃይማኖት ያወግዘዋል። ይሄንን ሱብሓነ ወተዓላ አላህ አይወድም የኛ ጌታ። አንድ ሰው ወንጀለኛ ነው፣ በወንጀሉ ታሰረ፣ የሚያስፈልገው ነገር ሊሰጠው ግድ ይላል። ስለ ህፃኑ ልጅ፣ ያ ህፃን ልጅ በረሃብ እኮ በሙቀት እኮ ነው እንደዛ የሆነው። አዎ ተረፈ ተብሎ እልልልልልም የሚል አለ። አልሐምዱሊላህ ረብል ዓለሚን መትረፉ፣ ግን አይኑ ጠፍቷል እየተባለ ነው። ባይኖራቸው፣ ገንዘብ ባይኖራቸው፣ ችግር ቢኖርባቸው እሺ፣ ተርፎ ምግብ የሚደፋበት ሀገር ነው። ግን እስር ቤት ውስጥ አንድ ቂጣ እየተወረወረላቸው፣ ይሄ እንደ ሰው ሰው የሆነ ሰው ሊያማችሁ ልትጮሁ ይገባል እንጂ ማሽቃበጥ ጥሩ አይደለም። ይሄ ሀቅ ላይ ቆሙ ነው የተባለው፣ እውነት ላይ ቆሙ ነው የተባለው። ፍትህ ነው ያልነው እኛ፣ ፍትህ እንዲደረስላቸው ወደ ሀገራቸው በሰላም እስከሚላኩ ድረስ ከፖለቲካም ጋር የተገናኘ ነገር ነው። ግን አላህ አለ ሱብሓነሁ ወተዓላ።
በሳውዲ አረቢያ ውስጥ ያሉ ኢትዮጵያን ወገኖቻችን ላይ
በየእስር ቤቱ እየደረሰባቸው ያለውን ግፍ
እና በደል እንቃወማለን።
ምን አይነት ጭካኔ ነው በጨቅላ ሕፃናት ላይ
እንኳን የሚደርሰው ግፍ እና በደል
እጅጉን በጣም ተሰምቶናል።
ልባችንም የእውነት ተሰብሯል።
አለንላችሁ፣
ከጎናችሁ ነን ልንላቸው ይገባል።
እናም በሳውዲ አረቢያ የሚገኘው የኢትዮጵያ ኤምባሲ
መሄድ የሚገባውን ርቀት ሁሉ ሄዶ ዜጎቻችንን ከእስር ሊታደግልን ይገባል።
መላው ዓለም የምትገኙ ኢትዮጵያውያን በጠቅላላ
ለእነዚህ ለታሰሩ ወገኖቻችን ድምፅ ልንሆናቸው ይገባል።
ወይኔ በጌታ፣ እንዳለ ህጻናት የያዙ ናቸው።
ብቻ ህፃን እዚህ ያለ ያቸው።
ወይኔ በጌታ፣ ወይኔ ገና ራስ ነው የወለደው።
ትንሽ ትንሽ የ3 ወር፣ የ2 ወር፣ የ1 ወር ይኸው ያቸው።
ወይኔ በጌታ።
ይኸው ያቸው። እነዚህ ደግሞ ሴራሚክ ላይ ነው።
እንዲሁ ብላጡ ላይ ነው የተኛችሁት? ልብስም ምንም ነገር የለም፣ ያመጣላችሁ የለም።
እዚህ አራስ ምናምን ስላለ ማለት ነው። እዚህ አዲስ ነው የገባ ነው። ሌላ class ነበር። ሙካይፉ ምንም ልብስ የለም፣ ምን የለም። ሙካይፉ ቅዝቃዜ አልኩ። እዚህ ትንሽ ቀንሷል። ሙካይፍ ነው ያለው። ይሄ ወንዶች ደግሞ እዚህ ነው። ይሄን 3 ቀን ከወንድ ጋር አብረን ነበርን አንድ class ማለት ነው። ዛሬ ለይተዋል። ቻርጀር የለም።
ወንዶች ናቸው በዛ ክፍል።
የለም፣ አይፎን የለም። እነዚህ ወንዶች ናቸው። ዛሬ ነው የተለየ ነው። አብረን ነበርን ሰሞኑን 3 ቀን ማለት ነው።
ተመልከቱ እንግዲህ ስቃያችን፣ ህጻናት ልጆች መሬት ላይ።
አይ በላጥ ላይ ነው የምተኙት። እኔ እንኳን አልተኛውም። አራፍ ነው የምተኛው። ይኸው እነዚህ እንደዚህ ነው የምተኙት። ይኸው እንደዚህ። ይኸው እንደዚህ።
محمد بن سلمان، انت امير، ولد امير، ما شاء الله تعلمت على الكرم وعلى الجود، وتعينون المظلوم وتجيرون اللي عليه دم والفقير تجيرونه. يا محمد بن سلمان، لا تخليها سبه وعار في جبين عائلتك وجبين العرب. اليوم اللي قلت انت يا محمد بن سلمان طغيت على فقراء، على اطفال، اطفال يموتون، اطفال يتيتمون، امهات تحرق قلوبهم على امهات، حرام ترى هذا ما يرضاها، وهذه مسبة. الله اقسم بالله انه عار على قبيلتك وعلى ملكك وعلى العرب. حنا يا العرب هذا مو طبايعنا يا محمد بن سلمان. الله يرضى عليك يا محمد بن سلمان، فكر لحظة، ارحم الاطفال، ارحم الامهات، هذول ما راح ينتقصون من ملكك. ولا تتبع السياسة، السياسة معروفة عنها قذرة، راح نعذرك بكل شيء تتبعه وتسويه، سواء قتل وتشريد، بس لا تجي على النسوان، على البنات وعلى الاطفال، ارحمهم. هذا يقول لك الخسه، اخر شيء الخسه. وافتكر انت مكرم ومرفع يا محمد بن سلمان، لا تخلي هذه العنصرية مع السيسي. والله على ابو سياسة السيسي انا معاك، لا يا ابوك، الامور ما تجي تتواخذ يا محمد بن سلمان. وانت يا خادم الحرمين سلمان، هذا السيسي رجال لا اصل لا فصل، رجال يطالع ملك بس، يطالع ملك، ما همه لا شعب، لا همه العروبة، لا همه على قولته مذهب دين، انسى. حافظ على شوي من شهامة العرب، ان الفقير والبنت والطفل ما ينضام في بلدك يا بن سلمان، ما ينضام في بلدك، لو حتى والله غلطان ومخالف، انت بلد الله اغناك، خليك شوية عندك من الرحمة يا بن سلمان.
عنها قدره قدره، لا تدش فيها لدرجة انك توصل مرحلة انك الطفل تظلمه. هذا اللي حبيت اوصلك يا بن سلمان. آخر كلامي، الله يرحم أمة المسلمين ويرحمكم يا اثيوبيين. اما بس بالنسبة للسد هذا، عسى الله يوفقكم ان شاء الله ويطرح فيه البركة. وأنا أقول في قلب، مو في قلبي، في قناعتي أنا، التبرع يا جماعة الخير بالسد والله انه صدقة جارية، صدقة جارية، افهموها. هذا السد ترى فيه ملايين راح تحتاج من وراه. قد ما حط.